ዲቁናውን ባልፍም ወደ ሳሪስ አቦ አልሄድም። ምክንያት የ4 ዓመት ደጅ ጽናት አለብኝና ሳሊተ ምሕረት ነው መሄድ አለብኝ ብዬ አባ ዘካርያስ በኋላ አንድ ሰው ዛሬ አዲስ አበባ ሀገረ ስብከት ደብዳቤ ከጻፈ ወይ እንቀበለዋለን ወይ አንቀበለውም ነው መልስ መሆን ያለብን። ላየው እችላለሁ እና ዞሮ ዞሮ በኑሮ ብዙም አልተፈተንኩም። ማለት በችግር በዚህ በመብላት በመጠጣት የሚያስቸግር ብዙ ባይኖረው በስራው ግን ከፍተኛ ተጽዕኖ ነበረብኝ። አንደኛ አዲስ ትዳር ይዣለሁ እንዳልኩ ሰው ብለምነው 5 ዓመት ማለት ነው። 5 ዓመት ስድስተኛ ዓመት ሊሞላት የሆኑ ወራቶች ሲቀሩት ነው የሄድኩት። ስለዚህ መልሼ 5 ዓመቱ ሊያልቅ ግንቦት ወር ላይ ሂጄ ይዣት መጣሁ ማለት ነው። በ90 ዓመተ ምህረት 90 ሊያልቅ እንግዲህ አንድ 4 ወር ሲቀረው በግንቦት ወር ሂጄ ዘጠነኛ ወር ነው ስምንተኛ ወር ግንቦት ወር ላይ ሂጄ ይዣት መጣሁ ማለት ነው።
የእርስዎ በጣም ማለት ለየት ያለ ነገር ዛሬ የሰማሁት፣ ተዳራችሁ ገና ሕፃን ናችሁ፣ ምክንያቱም የምታውቁት ነገር የለም። እሷን ትተዋት መጥቶ እሷም ቤተሰብ ጋር እያደገች ነው። እርሶም መጥተው የራሱን ስራ እየሰሩ ቆዩና ከዛ በኋላ ነው እንግዲህ ተመልሰው ይዘዋት የመጡት። አስተውሉ ቤተሰቦች፣ እዚህ ጋር ምን ትዝ አለ ይመስላችሁ? እዚህ ጋር አሁን ብዙ ሰዎች የርቀት ፍቅር ከተጋቡ በኋላ መራራቅ ምናምን ጥሩ አይደለም ምናምን የምትሉ ነገር አለ። መጀመሪያ ግን መቅደም ያለበት እግዚአብሔርን ማክበር ነው። እግዚአብሔርን መፍራት ነው። አስቡት፣ እግዚአብሔርን ከፈራችሁ አይደለም የርቀት ፍቅር ይቅርና በየትኛውም ጊዜ ብትኖሩ ልባችሁ እግዚአብሔርን ከፈራ፣ እግዚአብሔርን ካከበረ እንደዚህም እንደ አባታችን ጸንቶ መኖር ይቻላል። መጀመሪያ ተዳሩ፣ ከተዳሩ በኋላ አብሮ አይደለም የኖሩት። አስተውሉ። ባለቤታቸውን ከቤተሰብ ጋር ትተው እሳቸው ወደ ግል ኑሯቸው መጥተው ሲሰሩ ኑረው ከዛ በኋላ ባለቤታቸው ከፍ ሲሉ በድጋሚ ሄደው አመጥተው አሁን እዚህ ደረጃ ደርሳችኋል ማለት ነው። ይሄ የሚያሳየው ምን ያክል መተማመን ነው። የዛሬ ትውልድ ከብዷል፣ ከባድ ነው። እምነት ከሰው ልጅ ጎድሏል። እምነት ከሰው ልጅ ርቋል። አይደለም ተራርቀህ ቀርቶ አብረህም ተቀምጠህ ብዙ ፈተናዎች ያሉበት ዘመን ነውና የአባታችን ሕይወት ግን በጣም የሚያስተምር ነው። በርቀቱ ነው ጠብቀዋት ታግሰዋት ለዘመናት ቆይተው እንደገና ከዘመናት በኋላ ባለቤታቸውን ሂደው አመጥተው ከዛ በኋላ አብረው እየኖሩ አሁን ድረስ ደርሰዋል ማለት ነው። እንግዲህ በዚሁ አጋጣሚ በዚሁ እግረ መንገዴ ስንት ልጆች ወልዳችኋል?
የወለድነው ያው አራት ልጆች ወልደናል። ልጆቻችን አራት ናቸው። ሁለት ወንድ ሁለት ሴት ልጆች ወልደናል።
እዚህ ግን የሚታዩ ሶስት ናቸው። እንዴት ነው ነገሩ?
አንደኛው ልጃችን እግዚአብሔር ይመስገን አሁን ራሱን ችሏል። ወደ 23 24 ዓመት ልጅ ያለን የመጀመሪያ ልጃችን እሱ ራሱን ችሎ በግሉ እየሰራ ነው ያለው። የመጀመሪያ ልጃችን ራሱን ስለቻለ እና እንደ አጋጣሚ ሆኖ በዚህ ፕሮግራም ስላልተካተተና ስለሌለ እንጂ ልጆቻችን አራት ናቸው። ሁለት ወንድ ሁለት ሴት ናቸው። እና እሱ የለም እንጂ ሶስቱ ያው እንግዲህ የምታያቸው ናቸው ያሉት።
በጣም ግን የገረመኝ ነገር አሁን ከእርስዎ ሀሳብ ስነሳ ቤተሰቦች አሁን ድጋሜ ላሳስባችሁና እነዚህ አባቶች የተጋቡት በእነሱ መፈቃቀር በእነሱ መተጫጨት አይደለም። ቤተሰብ ጠየቀላቸው፣ ተጠያየቁ፣ በቤተሰብ ተጋቡ፣ አይተዋወቁም። ግን ፍቅራቸው እስከዚህ ድረስ መጥቶ አራት ልጅ እስከ መውለድ ደርሰዋል። ወደፊትም ገና ይቀጥላል። እዚህ ጋር ማለት የፈለጉት ነገር ምንድን ነው? አሁን ላይ የአሁን ዘመን ልጆች እንደና እንደናንተ ያሉ ወጣቶች አንዳንዱ 5 ዓመት፣ አንዳንዱ 10 ዓመት፣ አንዳንዱ 2 ዓመት፣ አንዳንዱ 3 ዓመት፣ አንዳንዱ ደግሞ ዝቅ ሲል አመት ተጠናንተው ይገባሉ። ይሄ ማለት በደንብ በቃ ተዋወቅን፣ እስከ ጥግ ድረስ ተዋውቀናል ብለው ይጋቡና ነገር ግን ከተወሰነ ጊዜ በኋላ ደግሞ ፍቅር አልቆ ሌላ የመለያየት ነገር እናያለን። እና ነገር ግን እነሱ ጋር አባታችን ጋር ያየነው ነገር ጽኑ ቃል ኪዳን ምን ያክል ታማኝ ናቸው። በእርግጥ አሁን ይህም ማለት ምን ማለት ነው? እንደ ሰው ሰውኛ በትዳር ውስጥ መጋጨት ሳይኖር ቀርቶ አይደለም። ነገር ግን እነሱ ይችሉበታል አያያዙ። በተለይ ደግሞ የእኛ አባቶች እንደዚህ ያሉ ትልልቅ አባቶች ቤትን እንዴት መምራት እንደሚችሉ፣ እንዴት ትዕግስት እንደሚያደርጉ፣ ቤትን ማስተካከል እንዴት እንደሚችሉ ስለሚያውቁበት ነው እንደዚህ የቆየ ነውና እንግዲህ ከአባታችን ብዙ ነገር እየተማርን እንደሆነ ተስፋ አደርጋለሁ ቤተሰቦቼ። አሁን ቀጥዬ የምጠይቀው ጥያቄ ምን መሰለዎት? ብዙ ጊዜ ሰው ወደ አዲስ አበባ ሲመጣ አብዛኛው ሰው ሳይፈተን አይደለም ነገሮችን የሚያልፈውና ወደ አዲስ አበባ ውስጥ እንደገቡ ምን አይነት ችግር ገጥሞት ያውቃል?
እንግዲህ ወደ አዲስ አበባ በመሰረቱ ቅድም እንዳልኩት 86 ዓመተ ምህረት ቀጥታ መጥቼ አዲስ አበባ ብቻ ሳይሆን ድሬዳዋ ወደሚባል ሀገር ነው ቀጥታ የሄድኩት። ድሬዳዋ ሲሄድ ደግሞ በባቡር ከኋላ በመንጠልጠል ወይም ደግሞ ከኋላ ሆነን ሌሎችም ሁለት እና ሶስት ጓደኞች ነበሩኝ። ከእነሱ ጋር ድሬዳዋ ሸዋ ሚካኤል የሚባል ባቡሩ ማረፊያ ጋር እዛ አደርን። እዛ አድረን በኋላ ቤተክርስቲያን አለ ሲባል አንድ ትልቅ አባት ነበሩ። እሳቸው የሄደ እንግዳውን ሁሉ የሚያስተናግዱ ትልቅ ካህን፣ አንጋፋ ካህን ነበሩ። አሁን በሕይወት የሉም ይመስለኛል። እሳቸው ለጊዜው ወደ ቤተ ክርስቲያኑ እንዲያው ያው ዲያቆናቶች መሆናችንን አይተው ተስፋ መክፈል ዘኬ ሲኖርም ምዕመናን ቁርባን ይዘው ሲመጡ እሱ ላይም ትንሽ ትንሽ እየቀመስን አልፎ አልፎ እዛ እያደርን ከዛ በኋላ በየግለሰብ ጥበቃ ቤት ገብተን ሶስታችንም ለአጋጣሚ ሆኖ አንደኛው ሶስተኛው ጓደኛችን በወባ ምክንያት እዛው በረሃ ስለነበረ ወባው ከባድ ነው ድሬዳዋ። አንደኛው ከመካከላችን ሲለይ በስተቀር ሁለታችን ለስድስት ምንድነው ለ9 ወራት እዛው ቆይተን ያችው ዓመተ ምህረት ሳታልቅ ማለት 86 87 ላይ ይመስለኛል ወደ ጥቅምት ህዳር አካባቢ ወር ላይ ቀጥታ ከዛ ተነስቼ እዚህ ከአንዲት የአባቴ እህቱ ልጅ የሚሆን አለ፣ እሱ ጋር መጥቼ አረፍኩኝ። ከዛ በኋላ ከእሱ ጋር እያረፍኩኝ በቀጥታ እዚች ደብረ ምጥማቅ ሳሊተ ምሕረት ካቴድራል ያኔ ገና ጫካ ነች፣ እሷ ጋር መጥቼ ደጅ መጽናት ጀመርኩኝ። በትርፍ ጊዜ ቀን ስራ እየሰራሁኝ በትርፍ ሰዓቴ ደግሞ እረፍት ባለኝ ሰዓት ደግሞ ቤተክርስቲያን ደጅ እየጸናሁኝ ለ4 ዓመታት ሳሊተ ምሕረት ደጅ በመጽናት ከዛ ለ2 ዓመታት ቀን ስራ በመስራት ከዛ በኋላ ሁለቱን ዓመት ግን ሙሉ በሙሉ ቀን ስራውንም ትቼ ቀጥታ ወደ ደጅ ጽናቱ ቀጠልኩኝ። ከዛ ብዙ ፈተናዎች የገጠሙኝ ምንድነው? አንደኛ እነዚህ ሰዎች አያውቁኝም። የአባቴ ዝምድናውን ካልሆነ በስተቀር ምንም አይነት ትውውቅ የለንም። ግንኙነትም ብዙም አልነበረንም። አጠያይቄ ነው የመጣሁት። ከዛ በፊትም ብዙም አላውቃቸውም። በዛ ምክንያት ያው ብዙ ተግዳሮት ፈተናዎች ነበሩት። አንደኛ ባይታወር ወይም ደግሞ እዚህ ሳሊተ ምሕረት የሚያቀኝ ሰው የለም፣ የምቀርበውም ሰው የለም። ለአጋጣሚ ሆኖ አንድ ጓደኛ አለኝ። በእውነት እሱን በዚህ አጋጣሚ ሳላመሰግን አላልፍም። መምህር ፍስሐ አለበል የሚባል የመከራ ዘመኔ ጓደኛዬ ነው። እሱ ወደ ቤተ ክርስቲያን በተለይ ወደ ሳሊተ ምሕረት እንዲገባ ወይም እንዲመጣ ደጅ እንዲጸና ምክንያት እሱ ነው። እሱ የኔ ቤተሰብ የሆነ ለእሱ ደግሞ ሴቷ ቤተሰብ የሆነችው በእነሱ ምክንያት በዚህ ድልድይ ነገር ከዛ ወንድሜ ጋር ተገናኘን። በሱ ምክንያት ወደ ቤተ ክርስቲያንና አለኝ ተጠጋሁኝ። እሱም ገና ስራ ብዙ አልያዘም ነበረ። ከዛ ሳሊተ ምሕረትን መንገዱን አሳየኝ፣ ደጅ ጽናቱን አሳየኝ። እስከዚህ ድረስ ትልቅ ሚና የተጫወተልኝ መምህር ፍስሐ አልበል የሚባሉ አንድ ወንድም ጓደኛ አሉኝ።
እሳቸው አማካኝነት ነው ወደ ሳሊተ ምሕረት የቀረብኩት ማለት ነው እንጂ ተግዳሮቱ በጣም ከባድ ነው። ምክንያት አንደኛ ለሀገሩ እንግዳ ነኝ፣ ሁለተኛ የመጣሁት እንዳልኩ ድሬዳዋም ብዙ ጓደኛችን ሲሞት ተደናግጠን ያ ነገር እንደሚከሰት ፈራንና እኛም ወደዚህ መጣን። ከዛ በኋላ የተወሰኑትን ጊዜያቶች ያው 2 ዓመቱን በቀን ስራ፣ 2 ዓመቱን እንዲሁም ግጥም አድርጌ ወደ የትም ወደ የትም ሳልንቀሳቀስ አሰሪ ክፍሎች በሚሰጡኝ assignment ወይም ስራ እየተሰማራው እያገለገልኩ 4 ዓመት ደጅ ጸንቼ በአራተኛ ዓመቴ የተወሰነ ስራ አገኘሁኝ እና ተግዳሮቱ ከባድ ነው።
እሺ አባታችን፣ አሁን ከዛ ሳሊተ ምሕረት ከመጡ በኋላ ያው አንዳንድ ስራ ጀመሩ። እንግዲህ በዛ ሰዓት ስራ ሲጀምሩ ኑሮ ከባድ ነው ይታወቃል። እና ያን ጊዜ እንዴት ነበር የምታሳልፉት? በእርግጥ እዚህ ላይ እናታችን የሚኖሩ እሳቸው በደንብ ያውቁት ነበር። ምክንያቱም የቤቱን ጉዳይ የቤቱ ችግር የሚያውቁ ሴቶች ስለሆኑ ከእርስዎ ይልቅ፣ ግን እሳቸውን ሞክረው እርስዎ ያለውን ነገር እንዴት ፈተናው እንዴት ነበረ? ምክንያቱም አንደኛ የተቀጠሩበት ሰዓት ደሞዝ በጣም ትንሽ ናት የምትከፈለው፣ እንደገና ለከተማም አዲስ ነዎት እና ከዚህ ከዚህ አንጻር ያን ጊዜ እንዴት ነበር የሚያስታውሱት?
እንግዲህ በመሰረቱ በዛን ሰዓት ኑሮ በጣም ጥሩ ነው። በዛን ሰዓት ኑሮው በትንሽ ተገንቶ በትንሽ መኖር ይቻላል። እኔ ስገባ ጤፍ ኪሎ 40 ሳንቲም እያለ ነው እኔ አዲስ አበባ የገባሁት። 1 ኪሎ 40 ሳንቲም ነው ጤፍ የሚገዛው እና በጣም ጥሩ ዘመን የነበረበት።
እየሰማችሁ 1 ኪሎ 40 ብር ነው፣ 40 ሳንቲም።
40 ሳንቲም ነው።
1 ኪሎ 40 ሳንቲም ነበር።
እና ከገበሬዎች ጤፍ የሚገዛው ከገበሬዎች ነው። የዚህ የሳሊተ ምሕረት አካባቢ ሕዝብ ደግሞ እጅግ የተባረከ የተቀደሰ ሕዝብ፣ የራበውን የሚያበላ የተጠማውን የሚያጠጣ፣ በተለይ ከክፍለ ሀገር የሚመጡ ወንድሞችን በእንግደኝነት የሚያስተናግዱ፣ ሁል ጊዜ በተለይ ይህቺ ሳሊተ ምሕረት የተባለች ቤተክርስቲያን በረከት ያለባት፣ ከየት መጣህ የሚባል ቋንቋ ራሱን የሳሊተ ምሕረት ሰምቼ አላውቅም። እና እጅግ ውብ የሆነ ሰፈር ለእኔ ሕይወቴም ማንነቴም ነው። አካባቢ ህዝቡም እኔ በእኔ ኑሮ እጁን ጣልቃ ያልገባ ህዝብ የለም። ባለቤቴን ስትመጣም ደግሞ ግማሹ ጤፍ በመግዛት ግማሹ የቤት ዕቃ በመግዛት የተባበሩኝ ብዙ፣ በተለይ የደብሩ አቃቢት የነበሩ ወለተ እግዚ የሚባሉ ታላቅ እናት ነፍሳቸውን ይማር ትልቅ እናት ነበሩኝ። ከዛ አልፎ ደግሞ ወይዘሮ አይን አበባ የሚባሉ እናት፣ እንደዚሁም ወይዘሮ ከበቡሽ የሚባሉ እናት፣ እነዚህ እሳቸውም አርፈዋል። በተለይ ደግሞ ወይዘሮ አየው የሚባሉ የአለማየሁ እሸቴ ባለቤት ትልቁ ሚና ለእኔ ሕይወት መሰረት እነዚህ እናቶች ናቸው እና እነዚህን የመሳሰሉ እናቶች በጣም በእኔ ሕይወት ትልቅ ድርሻ አላቸው። ኑሮው እኔ ብዙም አይከብድም። ምንም ለሌለ ሰው ግን ይከብዳል። ምንም ለሌለ ሰው ይከብዳል። በተለይ በጣም አንድ መወዳቸው አጋፋሪ ወይም ግራጌታ ዮሐንስ የሚባሉ አሁን በሕይወት የሉም። ከክፍለ ሀገር ባለቤቴን ይዤ ስመጣ እንደ አጋጣሚ ሆኖ አብይ ጾምን ሰዓታት ቆሜ ስለነበረ የሄድኩት፣ እሳቸው አጋፋሪ ስለነበሩ የደጅ ጽናት ብለው ሳልቀጠር ነው ባለቤቴን ያመጣሁትና የደጅ ጽናት ብለው አስታውሳለሁ። 25 ብር የ2 ወር ለፍልሰታ ተብሎ 25 ብር አሰጥተውኝ ያች ብር ለእኔ ምን ያህል ዋጋ እንደከፈለ ማለት ምን ያህል ትልቅ ስራ ትልቅ ነገሮችን እንደሸፈነችልኝ አስታውሳለሁ። እና በዚሁ አጋጣሚ እሳቸውን ባለውለታዬ ናቸው፣ ነፍሳቸውን ይማር። ወንድሜም ነበሩና በጣም የምቀርባቸው ነበሩ። ግራጌታ ዮሐንስ መስገበ ስላሴ ይባሉ ነበርና እሳቸው ባለቤቴን ይዤ እንደመጣሁኝ አጋጣሚ ወደ 11 15 ቀናት አብይ ጾምን አቋርጬ ነው የሄድኩት ባለቤቴን ለማምጣት ሲሄድ ማለት ነው። እና ከ2 ወር ቆይቼ ከደብሩ ጋራ ተጋለው ወይም ደግሞ በጣም ተጽዕኖ ፈጥረው ነው ያችን 25 ብር ያሰጡኝ እና እሳቸውም ትልቅ አሻራ አለ።
በተለይ በተለይ ሳሊተ ምሕረት ፈተናዎች ሲመጡብኝ ይመክሩኝ ይገስጹኝ የነበሩት አባቴ መካሪ በጣም ወዳቸው አባት ይህችን ሳሊተ ምሕረትን ትልቅ አሻራ የጣሉ አለቃ አብርሃም የሚባሉ አባት ነበሩኝና እነዚህ አባቶቼ በጣም በሕይወቴ ዘመን የማረሳቸው ስዘክራቸው የምኖር በተለይ በተለይ አለቃ አብርሃም የሚባሉት አባት ለእኔ ሳጠፋ እንደ ምስጢር ሰምተው ይገስጹኛል። በደጅ ጽናት የተስፋ ስቆርጥ ተስፋ ይሰጡኛል። በጣም ብዙ ነገር ነው በእኔ ውስጥ ያደረጉልኝና እና እኒህ አባት ለእኔ አለቃ አባ ጉብል የሚባሉ እነዚህ አሁን የጠቃቀስኳቸው ሰዎች በተለይ አለማየሁ ከልል የሚባሉ፣ አቶ ነጋሽ የሚባሉ፣ ሌላ ደግሞ አንድ ሰው ስማቸው ጠፋብኝ እንጂ አሁን እነዚህ ሰዎች በጣም ለእኔ በሕይወቴ ያገዙኝ የረዱኝ አባቶች ናቸው። ግን እንዲያው ለምሳሌ እነዚህን ሰዎች ጠቀስኩ እንጂ በጣም ያልጠቀስኳቸው በእኔ ሰው መሆን ድልድይ የሆኑኝ የሳሊተ ምሕረት ሕዝብ ነው ማለት ቢቻል ማጋነን አይሆንም እና ቤተክርስቲያኗ ለእኔ መነሻዬም መድረሻዬም እድገቴም ብዙ ፈተናዎችም ያሳለፍኩባት ከዛ በኋላ ደግሞ አድጌ ሄድኩባት። እንደ አጋጣሚ ስቀጠር ስድስት ስራ ተሰጥቶኛል። ሳሊተ ምሕረት ለእኔ ስድስት አይነት ስራ። በመሰረቱ እኔ አዲስ አበባ ሀገረ ስብከት አንድ ታላቅ አባት መልአከ አርያም አረጋወይን ብርሃኑ የሚባሉ የቤተ ክርስቲያን ልጅ ታላቅ አባት እንደ አጋጣሚ ሆነው እኔ ባለቤቴን ሳመጣ የነበሩት በረከታቸው ታላቅ ባህታዊ አባት አሉ። አቡነ ሰላማ የሚባሉ ያኔ አባ አረጋወይን ይባሉ ነበር እና እሳቸው አስተዳዳሪ እያሉ በመካከል እሳቸው ተነስተው ነው እኔ ባለቤቴን ይዤ የመጣሁት። ከዛ እንደ አጋጣሚ ሆኖ መልአከ አርያም ሀረገወይን አብይ ኮሚቴ የሚባል ነበር። እዛ ዮሐንስ ዋለ ነፍሱን ይማር፣ እሱም ባለውለታዬ ነው። ለሱ ነግረውልኝ ስራ ውድድር እንድገባ ተደረገ። ውድድር ሳሪስ አቦ ተወዳድሬ አንድ ዲቁና ነበረ ሳልፍ no ዲቁናውን ባልፍም ወደ ሳሪስ አቦ አልሄድም፣ ምክንያት የ4 ዓመት ደጅ ጽናት አለብኝና ሳሊተ ምሕረት ነው መሄድ አለብኝ ብዬ አባ ዘካርያስ የሚባሉ አንድ አባት ነበሩ። እሳቸው ሲያልፉ በእሳቸው በጀት በ48 ብር ሀገረ ስብከቱ ጻፈልኝ። ሀገረ ስብከቱ ሲጽፍልኝ ያንን ደብዳቤ ደብሩ ተቀብሎ ለረጅም ዘመናት ያዘብኝ። ከዛ በኋላ እኔ ያመጣሁትን ደብዳቤ ከማየት ይልቅ ከሌሎች ደጀ ጸኞች ጋር ለመቅጠር እኔ ሀገረ ስብከቱ ያችን በጀት ስላጻፍኩባት ተናደው በዘመኑ የነበሩት ሰዎች ያቺ ደብዳቤ በመጣች በ9 ወሩ ነው እንደገና እንደ አዲስ የተቀጠርኩት። ሀገረ ስብከቱ ቀጥሮኝ ተወዳድሬ ሳሪስ አቦ አልፌ ወደ ሳሊተ ምሕረት አስቀይሬ በጀቷ ክፍት ስለነበረች እኔ ያለፍኩበትን ሌላ ሰው ሄዶ ሳለ ግን ከሀገረ ስብከት የመጣውን ደብዳቤ ሰዎች የሚፈልጉት ወገናቸው ወይም የአካባቢያቸው ሰው ስላልተቀጠረ የኔን የነበሩ በዘመኑ የነበሩ ሰዎች የኔን ደብዳቤ ለ9 ወር ሀገረ ስብከቱ ያዘዘውን ደብዳቤ ለ9 ወር አስቀምጠው እንደ አዲስ እነሱ እንደቀጠሩኝ አድርገው ደብዳቤ ሰጡ። ይህም አንዱ ግፍ የተፈጸመብኝና ፈተና ያሳለፍኩት ነበረና ከዛ በኋላ አንድ ሰው ዛሬ አዲስ አበባ ሀገረ ስብከት ደብዳቤ ከጻፈ ወይ እንቀበለዋለን ወይ አንቀበለውም ነው መልስ መሆን ያለበት። ምክንያት ያድሃው መፍትሄ ያገኛልና ለችግሩ መፍትሄ ስለሚያገኝ። የኔ ግን 9 ወር ነው የተያዘብኝ ደብዳቤ። ከዛ በኋላ በዘመኑ ለነበሩ ሰበካ ጉባኤዎች ሳናገራቸው ምክንያቶች ሰጡኝ። ቀጥረህ ነበረ፣ እንደዚህ ነበረ የሚሉት ያው የድሃ ብዙ ኃጢአት አለበት። ምክንያት ትክክለኛ ፍርዱን አይሰጠውም። ለምን ለሚወድቅ እንጨት ወይም ደግሞ ምሳር ይበዛበታል እንደሚባለው እኔ ጎኔ ስስ ስለነበረ ሰውም ስላልነበረኝ ከሀገረ ስብከቱ ነው የበላይ አካል ደብዳቤ አምጥቷል ብለው ዳኝነት ማየት ሲገባቸው እነዛ ሰዎች እንደ አዲስ እነሱ በሚፈልጉበት ልኬት ቅጥር ፈጸሙልኝ። ብሩን በመሰረቱ ጨምረው ነው የቀጠሩኝ። ግን 9 ወር ሙሉ ከሀገረ ስብከት ያቺ ደብዳቤ እንዴት እንደመጣች እኔ አውቃለሁኝ። እና ያ በጣም አዝኜበት የሚኖረው ውስጥ የተጎድቶበት የሚኖረው ነው። ነገር ግን ኑሮውን በተመለከተ ግን በህዝቡ ዘንድ በተመለከተ ግን ምንም አይነት በደል አልደረሰብኝም። ከዛ በኋላ ወደ አሁኑ 90 ዓመተ ምህረት ባለቤቴን ሳመጣ ወደ አሁኑ ነው የቀሰስኩት። በ90 ነው የቀሰስኩት። ከቀሰስኩ በኋላ የኔም የኔም ያልሆነው ንስሐ ህዝቡን ግማሹ ሲወልድ ግማሹ ጸበል እርጭልኝ ምናምን ሲለኝ እየሄድኩኝ ለሁሉም ሰው አገለግል ስለነበረ ተወዳጅነትን ፍቅርን አተረፍኩ። እናቶችም አባቶችም ደግሞ ረጅም ዘመናት የተለያዩ ስራዎችን ስራ ስለነበረ በጣም መግባባ ስለነበረ ከሰዎች ጋር ሁሉም የሁሉም ሰው አባቶችም ንስሐ ልጆችም ያግዙኝ ስለነበረ በኑሬ ብዙ የተጎዳሁ አልነበርኩም እና ኑሮ ብዙም አልፈተነኝም። በተለይ ባለቤቴን ካመጣሁ በኋላ ያው ደሞዟ ታንሳለች፣ ቤት ኪራይ አለባት፣ ልጅ ማሳደግ አለባት። በተለይ ወይዘሮ አየው ወይም የአለማየሁ እሸቴ ነፍሱን ይማርና ባለቤት እሳቸው የተወሰነ ከበር የሚያደርጉ ነገር አለ። ከዛ ውጭ
አለማየሁ እሸቴ ማለት ድምፃዊ ነው እንዴ?
አዎ፣ የእሳቸው ባለቤት።
ዘፋኙ ማለት ነው።
አዎ፣ እሳቸው ባለቤት እና እሳቸው ትንሽ ለመጀመሪያ ልጃችን ስናሳድግ ከበር ያለ ትንሽ ያግዙን ነበረ። ከዛ ውጭ ግን በኑሮም ጥሩ ስለነበረ ዞሮ ዞሮ በሄድኩበት ተወዳጅነትን አትርፌ በተለይ ወደ አሁን መቀሰሴ በጣም ጥቅም ሰጥቶኝ ስለነበረ ያው የራስ የሚባል ነገር የለም እና ስራዎቹ ላይ ግን በጣም ባለቤት አዲስ እንግዲህ ይህች ልጅ ህፃን ልጅ ናት ብያለሁኝ። አዲስ ሚስት ማለት ነው። በእኔ ያገባኋት ምንም እንኳን የ6 ዓመት እድሜ ቢኖራትም ካገባኋት፣ ነገር ግን ምንም ህፃን ስለሆነች የምንተዋወቀው ነገር የለም። ከዛ በኋላ ስራ ስቀጠር ተናደው እነዛ ሰዎች ስድስት ስራ ሰጡኝ። በዛ ብስጭት ለ5 ዓመታት እንጀራ አልበላም ነበር በጨጓራ በሽታ ተይዤ። አንደኛ አዲስ ትዳር ይዤ መጥቻለሁ። ሁለተኛ ብዙ ስራዎች እሰራለሁኝ። እረፍት የማያሰጡ የግለሰቦች ስራ ተጨምረው ሁሉ ተሰጥተውኝ በዛ መከራ ይቺ ልጅ ሌላ ባህሪ ቢኖራት ወይም ደግሞ እንደሚባለው እንደ ዘመኑ አይነት ትዳር ብትሆን ከ2 ዓመት ውስጥ ይዣት መጥቼ እኔ የምሄደው አገልግሎቱ እረፍት አይሰጠኝም። እንኳን ወደ ትዳር የምትጠይቅበት ከትዳር ጋር አብረህ የምትተኛበት አይደለም ቀርቶ ስራው እረፍት አይሰጥም። አንደኛ ቤተ መቅደስ ዘወትር የማልቀርበት ስራ ነው የተሰጠኝ። አንዱን ስራ ስሰራ አንዱን ስራ ይወስዱብኛል። ለምሳሌ ምንጣፍ አነጥፍ ነበረና ደወል ደውላለሁኝ። ደወሉ ጋር ስሆን ምንጣፉን ይወስዱብኛል። የወንበሩን ያለቃዎችን ምንጣፍ ወስደው ይደብቁብኛል። እና ያሳለፍኩት ግፍ በእውነት ግፍ ግፍ አይደለም። እና እኔ ከየትም ጋር ድሃ ነኝ፣ ከየትኛውም ጋር አልደርስም። ግን እኔ ያላደረግኩትን እኔ ያልሰራሁትን ግን ሰዎች የግል መጠቀሚያ እያደረጉ አለቆችን ያስጠማምዱኝ ነበር እና ያንን የሰሩ ሰዎችም አንዳንዶችም ያው አውቃቸዋለሁኝ። እነሱንም እግዚአብሔር ልቦና ይስጣቸው ነው የምለው። ከዛ ምንም አልረግማቸውም፣ ግን በጊዜው ተጎድቻለሁ። ጤና በጣም በሳጭ ስለነበረ በጣም እናደዳለሁኝ። እልህም አለብኝ። እንደው አሁን አሁን ያው እድሜውም እየጨመረ ክነቱም እየያዘ እንጂ በወጣትነት ዘመን መቼም ፈተናዎች አሉት። አንደኛ ወጣትነቱ አለ። በእነዚህ የተነሳ በተለይ በስራው መፈተኔ ስድስት ስራ የራሴ ፍታት የሚባል እፈታለሁ። ፈቃድ የሚወጡ ሰዎች ቅዳሴ ቀድሳለሁ፣ ጽዳት አጸዳለሁ፣ ምንጣፍ አነጥፋለሁ፣ ደወል እደውላለሁ። የሌላ ሰው ቅዳሴ ተደርቦ ተሰጥቶኛል። የሌላ ሰው ፍታት ተደርቦ ተሰጥቶኛል። እነዚህ ሁሉ ስድስት ስራዎች በጣም በተለይ ለ2 ዓመታት ያሳለፍኩት መከራ ሰው በመሆኔ ወላዲተ አምላክ ከኔ ጋር ስለነበረች፣ ጽናቱን ስለሰጠችኝ፣ ብርታቱን ስለሰጠችኝ እኔ በእውነት በዚች ቤተክርስቲያን ሲጨንቀኝ ሲቸግረኝ በምሰራበትን ፈተና ሲገጥመኝ ሌላ መፍትሄ የለኝም። እኔ ከሳሊተ ምሕረት ውጭ መጥቼ ሰዎች ሳያዩኝ ሂጄ አልቅሼ አንብቼ ከወጣሁኝ ያ የከበደኝ ነገር ሁሉ ይበርድልኛል። ያ የተቸገርኩበት ሁሉ ነፃ ወጣለሁኝ። አሁን አንዳንድ ሰዎች ቤተክርስቲያኑ ሲያዩኝ ምክንያታቸው ሌላ ይሆናል። እኔ ግን ግንኙነት የታቦቷ ጋር ነው። ከማንም ጋር ግንኙነት የለኝም።
ከማስተዳደራቸው ቤተክርስቲያን ሳሊተ ምሕረት አይበልጥም። ግን ሁል ጊዜ ሰዎች የሚገምቱት ሌላ ነው። እኔ ግን በቤተክርስቲያኑ የግል ግንኙነት አለኝ። ማንነቴ ናት ለኔ፣ መነሻዬ ናት ለኔ፣ መድረሻዬ ናት ለኔ፣ እንጀራ የመብላት ምልክቴ ናት ለኔ። በህይወት ስኖር ፈተናዬን እንቆቅልሽን የምትፈታልኝ እኔ ሳሊተ ምሕረት ነች። አሁን እንደምታየው ተከራይቼ ነው የምኖረው። የምኖረው ግን እሷን ላለመልቀቅ ነው። ይሄ የኔ ጽኑ አቋም ነው።
እዚህ አካባቢ ነው ማለት ነው።
አዎ፣ ቤተክርስቲያኑ እዚህ አካባቢ ነው እና ይገርማል። በተለየ መልኩ ነው ወደፊት ጥያቄዎች ካሉ ላየው እችላለሁ እና ዞሮ ዞሮ በኑሮ ብዙም አልተፈተንኩም። ማለት በችግር በዚህ በመብላት በመጠጣት የሚያስቸግር ብዙ ባይኖረው በስራው ግን ከፍተኛ ተጽዕኖ ነበረብኝ። አንደኛ አዲስ ትዳር ይዣለሁ እንዳልኩ፣ ሰው ብለምነው መልሶ ይለምነኛል። ሲለምነኝ የዛን ወንፈል ለመለመን ለመግባት እረፍት የሚባል 2 ዓመት አልነበረኝ እና ይቺ በጣም በውስጤ አዝኜባት የምኖራት ዘመን ነች። ከዛ በኋላ ደግሞ እንዳትቀጠር አራት ሰባት ሰዎች ፈረሙብህ ብለው የደብሩ አስተዳዳሪዎች ጠርተው ያነጋግሩኛል። ምንድን ነው ምክንያታችሁ ብዬ ስላቸው ኃይለኛ ነው ይሉሃል፣ ይጣላል ይሉሃል የሚል ነገር ስያሜ ሰጡኝ። እንግዲህ ሲመርህ መቼም ሰው ነህና በተለይ ድህነት ከባድ ያስጨክናል። ልክ ነኝ እያልኩ አይደለም፣ ግን history ወይም ህይወት የኋላ ያሳለፍኩትን ህይወት ስለሆነ እየተጠየቅኩ ያለሁት፣ እኔ ያሳለፍኩት ህይወት ለሌሎች ሰዎች በትዕግስት ማለፍ እንጀራ መብላት ይቻላል። በትዕግስት ማለፍ ልጆች አፍርቶ ማሳደግ ይቻላል። በትዕግስት ማለፍ ትዳርን አክብሮ በፍቅር ማሸነፍ ማለት ተሸናንፎ መኖር ዛሬ ለደረስኩበት ደረጃ መድረስ ይቻላል። ይሄ ነው ዋናው ነጥቡ ለማስተማር የምፈልገው እና በእውነት እኔ ያሳለፍኩት ህይወት የሚቀናበት ስራ አይደለም እኮ ያዝኩት። እሱም ይሄ ስራም ፈተና ሆኖኝ ባለቅነቶች እንዴ ትናንት ይሄን ይሰራ የነበረ እንዴ አለቃ ሁኜ ስሄድ በመሰረቱ ቀን ስራ ያልሰራ፣ ምላይ ምጽዋት ያላዞረ፣ ዘበኝነት ያልጠበቀ፣ ጽዳት ያላጸዳ፣ ደወል ያልደወለ፣ የሙያ ችግር ኑሮብኝ እኮ አይደለም። እኔ ቆንጆ ዲያቆን ነበርኩኝ፣ በጣም ባለሙያ ዲያቆን። ለዛው ግን ምንድን ነው በየት ነው ያ ዲቁና የሚገኘው? ያንን
ሰናይ ወአልጽቀ